እንዴት ሰነበታችሁ? እንዴት ቆያችሁ? እግዚአብሔር ይመስገን እኔ ጋር ሰላም ነው። በያላችሁበት የክርስቶስ ሰላም ይብዛልኝ ውዶችዬ። ይህንን ቪዲዮ ስትጀምሩ like፣ share፣ subscribe እያደረጋችሁ እንድትጀምሩ አስቀድሜ አሳስባችኋለሁ ማለት ነው። ያው like የምታደርጉልኝ share የምታደርጉም ከልብ አመሰግናለሁ። እንግዲህ ዛሬ ይዤላችሁ ወደ መጣሁት መረጃ እናልፋለን ማለት ነው። ዛሬ ይዤላችሁ የመጣሁት ባጭሩ አንድ ሶስት ነገሮች ናቸው ማለት ነው። በመቅደም ግን ቅድሚያ መጀመሪያ ያዳመጣችሁት ያስደመጥኳችሁ እናት አሉ ማለት ነው። እንግዲህ እኛ ሰዎች ብዙ ጊዜ ችግራችን ምንድነው? ሰው እንንቃለን። ሰው መናቅ አግባብ አይደለም። በነገራችን ላይ አንድ ሰው ሳይጎዳ ደጋግሞ ተጎዳው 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 አይልም። ምንድነው ችግሩ ብሎ ጠጋ ብሎ የመጠየቅ ደግሞ እንግዲህ የኛ ግዴታ መሆን አለበት። እና እኒህ እናት ከዚህ በፊትም የዛሬ 4 ወር 5 ወር አካባቢ በዚህ መልኩ መጥተው ነበረ። ማለት ልጆቼ እንደዚህ ሆኑብኝ፣ አንድ ሰውዬ ነው እንግዲህ የሚያሳድዳት ያለውና ይሄ ሰውዬ እያሳደደኝ ነው፣ ከሀገር ወደ ሀገር እየተሳደድኩኝ ነው፣ በዚህ መልኩ ነው ያለሁት። ልጄ ወንድ ልጄን ይደፍረዋል፣ በተለያየ system እያደረገ አደንዛዥ እጽ አለው እየደፈረብኝ ነው፣ እኔንም ደግሞ አደንዝዞኝ እየደፈረኝ ነው። ሰውየው ጋር የተዋወቅነው እኔ የሰው ቤት ልሰራ፣ እሱ ደግሞ ዘበኛ ሆኖ ከሀብታሞች ቤት ነው። የድሮ ህይወቴ መጥፎ ነበረ። ሙሉ history ዋን ነው ያወራችሁ በቲቪ ቀርባ፣ ማለት በሁለት የዩቲዩብ ቻናሎች ነው እንጂ እና ቀርባ እንደዚህ ነው ችግሩ። እኔ አላቀውም አያቀኝም። የምንተዋወቀው ግን እፈልግሻለሁ አይነት ነገር ሲያመጣ እኔ ደግሞ ልጆችን እውነቱን ነው የተናገረችው። እንግዲህ ጥሩ ስራ ባይሆንም ግን እንግዲህ ሰው ደግሞ ምንም ማድረግ አይቻልም። አንድን ስራ እኔ ስራዬ ነው ብሎ ከያዘ ምንም ማድረግ አይቻልም። እኔ ግን ይቅርታ አድርጉልኝና እስከማውቀው ድረስ አሁን እሷ አለሁበት ባለችው ሃይማኖት ፕሮቴስታንት ናት። በዛ ውስጥ የተቸገሩትን በጣም በጣም እንደሚረዱ ምናምን ነው የማውቀው እስካለኝ መረጃ ማለት ነው። እና ሰው የመናቅ ካልሆነ በስተቀር ሌሎቹን እያገዙ እሷን አለማገዝ ይህ ንፉግነት ነው በራሱ። እና እችን እናት ለምንድነው የማያግዟት? የዛ ተቋም ውስጥ ቢሆን ሌላው ሰው ደግሞ መረዳት ያቃተው ለምንድን ነው? ሴቶች ነን እኮ፣ ነገኛ በእኛም እንደሚደርስ አናውቅም። እና እኔ ሴት እውነት ለመናገር ታሳዝነኛለች። አንዳንድ ሰዎች በገንዘብ ምናምን አድርገው ውሸቷን ምናምን ለማለት ሞክረዋል ተብሏል። ግን እንደው የምትሰሙኝ serious በእውነት ነው የምላችሁ አግዟት የምትችሉ ለሰው ደራሹ ሰው ነው አይደለ? እና እባካችሁ እናግዛት። እና የቀድሞ ህይወቴ ብላ ያለችው ልጆቿን በጥሩ መልኩ አይመስለኝም ያመጣችው። እና እኔ ገና ልጅ ነኝ እንደዛ ምናምን የሆነ ላፊ ነገርን መናገር አልፈልግም። ግን ህይወቷ ደስ የማይል እንደነበረ ተናግራለች። ህይወቷ ደስ የሚል እንዳልነበረ፣ ማለትም ወጣ ባለ ስራ በሴት እንግዲህ ሴት ሆናችሁ ወጣ ያለ ስራ ከተባለ ያው መጥፎ ስራ ማለት ነው። ስሙን መጥራት ባልፈልግም እና በእንደዚህ አይነት ሁኔታ እንደምትተዳደር ተናግራለች። ግን ያኔ እሷ ምርጫ ነው ወይም ደግሞ አማራጭ አጥታ ሊሆን ይችላል። ሰው ምንም ማድረግ ካልቻለ እና እንግዲህ ያው ምንም ማድረግ ስላልቻለች ይመስለኛል በዚህ ህይወት ውስጥ ያለችው ህይወት የነበረችው፣ አሁን ላይ እንደዛ አይደለሁም ብላለች። እና እነዚህን ልጆች አሁን እንዴት አድርጌ ላስተዳድራቸው ነው? ምክንያቱም ያ ሰውዬ እየመጣ የሚረብሻት ከሆነ፣ ያላትን ነገር የሚቀማት ከሆነ፣ በዛ ላይ ደግሞ ሴት ልጅ እውነት ለመናገር ሳትወድ በግድ መደፈር ከባድ ነው አይደለም ለህፃናት። እንግዲህ እሷ እያለች ያለችው ግን ልጇ አብሯት ያለው ትልቁ ልጅም እንደዛ እንደሆነ ነው። እንደውም እሱ ብቻ አይደለም ሁለተኛው ልጇም። እና ለእናት ይህንን ጉድ ማየት ከባድ ነው። አታለቅስም እምባ አይወጣትም የምትሉ አንዳንድ ሰዎች ደግሞ አላችሁ። ሰው እኮ አልቅሶ አልቅሶ እምባው ያልቃል ይደርቃል እኮ። እኔ መፍረድ አልፈልግም፣ ይቅርታ አድርጉልኝና ምክንያቱም ሰውን እንዲሁ አይታችሁ ዝም ብላችሁ ፍርድ የምታደርጉት ነገር አይደለም። ፍርድ እግዚአብሔር ነው፣ አለቀ። እና አግዟት፣ እርዷት ለማለት ነው። ይሄ የመጀመሪያው ርዕሴ ነው። እውነት ለመናገር ያሳዝናል። ወደሚቀጥለው ስንሄድ ግን በጣም ደግሞ የኛው ልብ ይሰብራል። እንደው አንዳንድ ጊዜ ማስተዋላችን የነሳን ጊዜ እኮ አናውቀውም በእውነቱ ማለት። የሁለተኛው መረጃ ደግሞ ይህን ይመስላል ማለት ነው። ይህ ምንድን ነው? እህታችን እንግዲህ fashion show miss ነች ማለት ነው። መልካም ምኞትን ተመኙልኝ። በፊሊፒን በሚገኘው ውድድር ልወዳደር ነው አለች። መወዳደሯ ሸጋ፣ መወዳደሯ ጥሩ፣ ግን ምንኛ ነው ውድድሩ ነው። ይቅርታ አድርጉልኝና ከዓለም ሀገሮች ጋር እኛ አሁን በኢኮኖሚ ታች ነን፣ በምን ታች ነን። እንደው በአንዲት በአትሌቶች ደረጃ በሩጫ ነው የምንታወቀው ታውቃላችሁ። ከዚያ በተረፈ በኳስም በምንም ገና ነን። አሁን ደግሞ በ fashion show በሚባለው ነገር ግን በማለት በእንስቶችም ሆነ በወንዶችም ሆነ በወንዶች አንድ ቀን ባለፈው አይታችሁ ከሆነ አንዱ ወንድ ሴት መስሎ በቃ ምልጭልጭ ብሎ ፊቱ ላይም ጸጉር ምንም ጺም ምናምን የሚባል የለም። ያው ወይ እኮ የሴቶችን ተወዳደርኩ ቢለን ጥሩ ነበረ። የሴቶችን ተወዳደርኩ እንዳይለን ደግሞ ጸጉሩ እንደዚህ አልተለቀቀም፣ ረጅም አይደለም፣ እንደ ወንዶቹ ተቆርጧን። ፊቱ ላይ ግን ምንም አይነት የጺም ነገር የለም። ምንኛ እንደምንለው እኔ እንጃ፣ ስም ራሱ አጣሁለት፣ ምን ልበለው? I don't know፣ ብቻ እንደዛ ሆኖ ተወዳደርኩኝ አለ ማለት ነው። እና በቃ አሸንፎ ነው ምናምን ተብሎ ብር አምባ እያሉ ነበረ። ለወንዱ ይሄ ቃል የሚባለው ለሴት ነው። ለወንዱ ለምን እንዳሉት ባላቅም፣ ጌታ ወይ ማስተዋልን አድለኝ። አሁን ደግሞ ይቺ ሀላይ አሁን ይሄ ክፍት ነው በነገራችሁ ላይ ግን እንደው እንደ fashion show አይደለም Miss nothing በሚለው እንያዝላትና ተዋት። አሁን ማሳያችሁን ፎቶ ስታዩት ግን maybe ያላያችሁት ካላችሁ ትደነግጣላችሁ። እንደዚህ ብሎ Miss ነት ቢቀር ምን አለ ነው። በነገራችሁ ላይ comment እኔ ደግሞ ደህና ነገረኛ ነኝ፣ comment እወዳለሁና comment ስርቼ ሳነብ fashion show በዝምድና ነው እንዲ አሁን እቺ ምንዋ ነው fashion show ውድድር የተወዳደረችው እያሉ ሲሞልቿት እኔ አልገረመኝም። የገረመኝን ቆይ ላሳያችሁ አንድ ጊዜማ። እኔ የምለው ሴቶች ባትወዳደሩ ቢቀርስ ቢቀር ምን አለ ቢቀር ጥንቅር ቢል እንዲህ ሁነሽ መልመለሽን ወተሽ አደባባይ ማሰናከያ ከምትሆኝ አንድ ሰው የሌላ ሰው ማሰናከያ ከሚሆን ይልቅ በአንገቱ ወፍጮ ታስሮ ወደ ገደል ይጣል ነው፣ ወደ ባህር ይጣል ነው የሚለው መጽሐፉ። አሁን አንቺ ምንኛ ነሽ ጌጥዬ? ወይ ጉድ! ዘንድሮ መቼም አንሰማው የለ አናየው የለ እንደዚህ ሁና መልመሏን ወጥታ ቆጫለች። እዚህ አድነን ነው የሆኑ ልጆች የሆነ ጊዜ ትዝ ይላችኋል። መልመላቸውን ወጥተው ቪዲዮ ሰርተው ሰው ጭጭጭጭጭ ብሎ ሊነክሳቸው፣ እቺ ግና Miss በሚል ስለተያዘ ማንም ቀና ብሎ ማየት የለም። ይሄ ብልግናን ማስፋፋት ይባላል። ብልግናን ማስፋፋት፣ ብልግናን እንዲስፋፋ፣ በሀገራችን ላይ ብልግና እንዲስፋፋ፣ ስርዓተ ቢሶች እንድንሆን ለምን ፈለጉ ምዕራባውያን ከተባለ ደግሞ መልሱ አለ። ግን በጣም የሚገርማችሁ ነገር እኔ እኮ አልገባኝም ነበር። ለምንድን ነው አማራን የሚጨፈጭፉን? ለምንድን ነው የሚገሉን? ለምንድን ነው ምናምን ላሉ ለካ እቅድ ተይዞ ነው። አይገርማችሁም? በ60 ምናምን assume please አስቡት እንግዲህ በ60 ምናምን ዓመተ ምህረት በኢትዮጵያ ማለት እንግዲህ እኔ የተወለድኩትኝ በ88 ነው። በ60 ውይ እድሜን ሳላስበው ነገርኳችሁ። በ60 ምናምን ዓመተ ምህረት የታቀደልን የታሰበልንን ፕሮግራም የታቀደብንን ውንጅብር ላሰማችሁ በቪዲዮ። ለካ ለዚህ ነው።
አማራና ኦርቶዶክስ መጥፋት አለባቸው። Amhara and Orthodox must be destroyed. I'm not making this up. እኔ አይደለሁም ይሄንን ያልኩት። Secretary of State የነበረ በሪቻርድ ኒክሰን ዘመን ማለት ነው፣ ሄንሪ ኪሲንጀር ይባላል። በ1972 እንደ አውሮፓውያን አቆጣጠር፣ በእኛ ደግሞ በ1964 ዓ.ም. ቀዳማዊ አፄ ኃይለ ሥላሴ ለመውረድ 2 ዓመታቶች ሲቀሩት ለአሜሪካኖች እንግዲህ እንደ advice እንደ ጥናት ተጠንቶ ምክረ ሀሳብ ሆኖ ለፕሬዚዳንት ጽሕፈት ቤት የቀረበ ጥናታዊ ጽሑፍ ነው የምነግራችሁና በአጠቃላይ ኢትዮጵያን ማንበርከክ ወይም እንደሚፈልጉት አድርገው ለራሳቸው ጥቅም እንድትሰጥ አድርገው ለመያዝ የሚጠቅሟቸውን አራት point ኦች ሄንሪ ኪሲንጀር አቅርቦ ነበረ። ከነዚህ ውስጥ በጣም የሚገርመኝ አንዱ ማለት ብዙዎቹን እንሰማቸዋለን፣ ለመላው አፍሪካ ሀገራትም የሚጠናና የሚታሰብ ነበረ ከ resource ጋር ተያይዘው ማለት ነው። አንዱ employment and empowerment ነበረ። እንግዲህ ማብቃትና መቅጠር ማለት ነው። Employ ያው ስራ ነውና በተለይ ሴቶችን ይላል። ሴቶች empowered ከሆኑ እንደ ቀድሞ 10 ልጅ 15 ልጅ መውለዳቸውን ያቆሙና በጣም በጥቂት ልጆች ይወሰናሉ፣ ወይም ደግሞ ፈጽሞ አይወልዱም። እንዲህ ከሆነ population ኣቸውን እንቆጣጠረዋለን፣ resource ኦቻችንን እንግዲህ በገዛ resource ኣችን ማለት ነው፣ resource ኣቸውን እነሱ ይጠቀማሉ።
እግዚአብሔር ያሳያችሁ። እንግዲህ በእውነቱ እግዚአብሔር ያሳያችሁ እንዳለችው ኖታችን በ66 በ60 ምናምን በኢትዮጵያ አቆጣጠር በዛ ዓመተ ምህረት የታወጀልና የታቀደብን እቅድ ነው። በመጀመሪያ ኢትዮጵያን አከርካሪዋን ለመምታት፣ ኢትዮጵያን ለማጥፋት እንዲመች በመጀመሪያ መጥፋት ያለበት ምንድን ነው? አማራና ኦርቶዶክስ። በነገራችሁ ላይ አማራ ብሔር ነው። ኦርቶዶክስ ሲባል ግን በዓለም ያለ ማለት ነው። More ደግሞ ኢትዮጵያ ኦርቶዶክስ እና Eastern ኦርቶዶክስ የሚባል የተለያዩ አካላት አሉ እንደምታውቁትና በ Eastern ኦርቶዶክስ Eastern Orthodox ማለት እንግዲህ ወደ ውጭ የሚኖሩ ኦርቶዶክሳውያን አምስት ነን፣ አንድ አይነት አምስት ነን ታውቃላችሁ። ሶሪያ፣ ኢትዮጵያ፣ ኤርትራ፣ ግብጽ፣ no, ግብጽ የታወቀ ነው። እንትን ደግሞ ምንድን ነው ህንድ። ከዛ ውጭ ያሉ ሀገራት አሉ። አሁን ለምሳሌ ሩሲያ የታወቀች ኦርቶዶክስ ሀገር ናትኝ፣ ግን በዶግማ እንለያያለን ማለት ነው። እና ምን ለማለት ፈልጌ ነው፣ ኢትዮጵያ እንድታሽቆለቁል ወይም ደግሞ በቃ valueless እንድትሆን፣ ስርዓት አልባ እንድትሆን እንደዚህ እንደዛ ለማድረግ የሚያመቸው ለምን ምን ሲሆን ነው? ኦርቶዶክስ ስትገዘገዝ ነው ማለት ነው። እና ስርዓት አልበኝነቱ ይስፋፋል ምናምን ምናምን እና እንደዛ ለማድረግ ነው እየሞከሩ ያሉ ሰዎቹ። ዞሮ ዞሮ ግን እግዚአብሔር አምላክ ሀገራችን ይጠብቅልን። ሁለተኛ ያስኩላችሁ መረጃ ይህንን ይመስል ነበረ። በሶስተኛ ደረጃ ደግሞ እንግዲህ እስራኤልና ኢራን ያው እንደምታውቁት እየተደባደቡ እየተቀጣቀጡ ነው። እና በዚህ ጉዳይ እኔ በጣም የምታስቁኝ ሰዎች ማለት ነው፣ ሙስሊም የሆናችሁም ክርስቲያን፣ ሙሉ ክርስቲያን ማለት ነው፣ ክርስቲያን የሆናችሁ ሙስሊም የሆናችሁ በጣም ታስቁኛላችሁ። በዚህ ጉዳይ ሰዎቹ እየተደባደቡ ነው፣ እየተቀጣቀጡ ነው። አዎ እየተቀጣቀጡ ነው። ግንስ እኛ ምን አገባን ነው እንዴ? ለምንድነው እናንተ እርስ በርስ ቲክቶኩን እኮ አጨናነቃችሁት፣ ቲክቶኩን አጨናነቃችሁት። እንደገና ደግሞ በተለይ more ደግሞ ምን ነው ፌስቡኩን አጨናነቃችሁት። በቲክቶኩ ትጣላላችሁ። ምን ባይናችሁ ምን አገባችሁ? ጉድበል ጎንደር ምን አገባን እኛ እንዴ? ሙስሊሙ ልክ ኢራን ስትቀጠቅጥ yes, ኢራን ተቀጠ እንትን ኢራን እስራኤልን ስትቀጠቅጥ yes ብላችሁ፣ ከዛ ደግሞ ኢራን ስትቀጠቀጥ ደግሞ ክርስቲያኑ፣ ሁሉም ክርስቲያን ማለት ነው። ምንም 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 አለለም። ሁሉም ክርስቲያን ሆኖ ደግሞ መጥቶ አጨብጫቢ አትሁኑ፣ አይመለከተንም። እኛ በልተን እንኳን ማደር ያቃተን ሰዎች አልፈን ተርፈን በሰው ጦርነት አሳልፉኝ አንበል፣ አይመለከተንም። አሁን የሆነ ነገር ቢፈጠር እኛው ነን አብረን ሟቾቹ። እነሱ የራሳቸውን ከመሬት በታች ቤት ገንብተው የሆነ አደጋ ቢመጣ ራሳቸውን support የሚያደርጉትን ነገር አስተካክለው ሁሉን ነገር አመቻችተው ነው። እኛ ምን ባይነን የምናለቀልቀው ነው። እና ማስተዋልን ያደላችሁ ከማንም ጎን አትሁኑ። እግዚአብሔር አምላክ ሆይ ሰላምን አውርድ። ፈጣሪያችን ሁላችሁ ሙስሊሙም በሃይማኖትህ ክርስቲያኑም በሃይማኖታችሁ መበርታት መጠንከር ነው እንጂ ሌላ መንጫጫቱ አግባብ አይደለም። እና ተው ተው፣ ይቅርባችሁ። የማይጠቅመን ነገር አናድርግ፣ በሚጠቅመን ነገር ላይ እንኖር። ሀገራችን ኢትዮጵያን እግዚአብሔር አምላክ ይጠብቅልን። ለሁላችንም ሰላሙን፣ ፍቅሩን፣ አንድነቱን ይላክልን እላችኋለሁ። በተረፈ አብራችሁ ስለቆያችሁ ከልብ አመሰግናለሁ። Like፣ share፣ subscribe ማድረጋችሁን don't forget like, don't forget share, don't forget subscribe እላችኋለሁ።